ፈረንጅ እንዳልጠብስ። ያችን ጁሊያ የጠበስኩ ጊዜ አጎቴ ከገጠር ደውሎ አንድ መልእክትን ያስተላልፍ፣ እንደው እባክህ እንዳትረሳን እንዳትረሳን ያለኝ እሱን ያሟረተብኝ። ከዛ እሱ እንዳትረሳን ባለ በሶስተኛው ሳምንት ጁሊ መላጣውን ሰው እያገባች፣ ከዛ በኋላ አሁን ይኸው ደመኛ አድርጌ ራሴን አጎት life ኡን አክብጄበታለሁ። አይ life ኡን ነው የማከብድበት ማርያምን። ዛሬ game የለም እንደሚኪ ያው ይህን ሰሞን game የለም ውዶቼ፣ በእናታችሁ ምክንያቱም ተደራረበ። Specially ሁላችንም ለጠለምት ለወንድም እህቶቻችን ሁላችንም ድምፅ መሆን አለብን። በተለቀቁት አካውንቶች የምትችሉትን መርዳት አለባችሁ ማለት ነው። ኢነርጂ አመሰግናለሁ guys፣ በእውነት በጣም አመሰግናለሁ። እቺ ሴትዮ ግን ባለፈው ማለት ነው በጣም የገረመች፣ አንተ ሳታገባ አላገባም፣ ማሂን አታገባትም አንተ አትሽ ግን ምን አይነት ሰው ነህ? ማሂ ደርባባ ነች፣ አግባት እንዴ! ያማል እንዴ? አብትሽ እውነቴን ነው። ማሂ ቆንጅዬ ልጅ ናት፣ ድርብብ ያለች ደስ የምትል። ለስልጤም ለምን ድምፅ አትሆኑ? የስልጤም ወንድምና እህቶች በጣም አሁን ኢትዮጵያ ላይ ነገርኳችሁ። በቃ ሊጨልም ሲል ሊነጋ ሲል ነው እንደዚህ የጨለመው። የስልጤም ወንድምና እህቶች እዛ ጋራ በጎርፍ ኃይለኛ ነገሮች ገብቷል። እባካችሁ ለእነሱም ለሁሉም ድምፅ እየሆናችሁ ተው በቃ ቆንጆ አይቶ አያውቅም። አብትሽዬ እኮ አንቺ የኔ እኮ እንትን እኮ ነው፣ እንትን እኮ ነው፣ gifter እኮ ነው፣ ስፖንሰሬ ነው። ስፖንሰር ሲፈሳ ገሳ ነው ወይስ ትቅርብ ምንድን ነው? ወንድሜ አሳውቀኝ። ወንድም አለ ማሳበን ወንድሜን የጎሪጥ ማየት አልፈልግም። መጀመሪያ አንተ አግባ። አይ እኔ ከአንተ አይበልጥብኝም ብዬ ሰጠው። እንደዛ ካልክስ ጄሪዬ thank so much, thank you, thank you, thank you። አረ በቃ አሁን በዚህ season አግብቼ ትራስ መወራወር ነው የምፈልገው ከሚስቴ ጋር። እሷ እዛ ሶፋ ላይ ሆና እኔ እዚህ ሶፋ ላይ ሆኜ ትራስ መወራወር። እንደዛ አይነት ነገር እንደዛ ያማረው የለም ያማረው ቸልሲ ቸልሲ ምናምን ያማረው የለም በዝናቡ በሽምብራ ማሳ ውስጥ ምናምን አንቺዬ የኔ ፍቅር በሽምብራ ማሳ ውስጥ ምናምን መሮጥ ያማረው እኔ እያለ ነው ፍቅር ያብጤ። ቡርቴ ምን ነች? ቡርቴ የኔ አጋዥ ናት። ቡርቴ ቡርቴያችን ኤቫዬ thank so much በጣም እናመሰግናለን። ኤቫዬ በጣም አመሰግናለሁ ውዶቼ። Gift የምትሰጡ ሰዎች እባካችሁ አታቋርጡት። ትሰጡና የምታቋርጡት ነገር አለ። እባካችሁ ይለምድባችኋል። እንደዚያ ብዙ ነገር ላይ እንደዚህ ማቋረጥ ይለምድባችሁ። Gift የምትሰጡት አታቋርጡ እስኪ። አዎ እንዴ የሙዝ ማሳ ላይ ምናምን ሩጫ። ሚኪ ሀገር ቤት ነህ እንዴ? ሲጀመር መቼ ነው ሀገር ቤት የሚሆነው? ኢትዮጵያ ነኝ ያለሁት። የምን ሀገር ቤት ነው? አሜሪካ ያለ ሰው እኮ ኢትዮጵያን ሀገር ቤት ነው የሚላት። ሚኪዬ ፍቅር ይዞኛል በላ በለኝ። አሁን አንድ የምነግራችሁ ነገር ውጭ ሀገር ሆናችሁ ኢትዮጵያ ውስጥ ላለ ሰው ፍቅር ከያዛችሁ ውሃ ነው ይበላችሁ። Specially TikToker ከሆነ ውሃ ነው የሚበላችሁ። እኔ ድሮ አላምንም ነበር ይሄ ዘፋኝ ምናምን አርቲስት በጣም ብዙ ሚስት ነው ያለው ሲባል። በጣም specially TikToker ምናምን ያፈቀራችሁ ወይ ደግሞ ሚዲያ ላይ ያለ ሰው ያፈቀራችሁ ሰዎች እርግጠኛ መጸለይ ያለባችሁ እግዚአብሔር ሆይ ስንተኛ ነኝ ብላችሁ ወይ 50ኛ ወይ 60ኛ ቁጥሩን ለማወቅ ነው መጸለይ ያለባችሁ ስንተኛ እንደሆናችሁ። ሁሌም ጸሎታችሁ መሆን ያለበት ቁጥራችሁ።
ለማወቅ ስንተኛ ነኝ? ስንተኛ ደህና ነኝ ሚኪ አንቺ ማርያምን TikToker ምናምን TikToker ተውት። TikToker አይ social media በጠቅላላ ጸልዩ በቃ ስንተኛ ነኝ ስንተኛ እንጂ በጣም ኧረ በጣም አይነፋም። እንደዚህ specially እኔ ልምከራችሁ እህቶቼ፣ እንደዚህ አይነት ፍቅር አይዛችሁ፣ social media ላይ ካለ ሰው አይዛችሁ ባካችሁ። እኔ ኃይለኛ ታማኝ ነው፣ ኃይለኛ በቃ ቆራሚ ነው የምትሉት ሰውዬ እርግጠኛ ነኝ ስድስት ሚስት አለው። እኔ በጣም ሚስጥሩን ስለማውቀው ነው። በጣም አይቼዋለሁ። በጣም ብዙዎቹን አይቼዋለሁ። አንተ ስንት አለ? እኔ ገና ሽንቴ መሬት አልቦረቦረም፣ ግን ሽንቴ መሬት መቦርቦር ሲጀምር እናየዋለን እናየዋለን። Social media ያለ ሰው አፈቀርኩ ምናምን ብለሽ የምትነፋረቂ ምንም ወይ ከፈጣሪ አትሆኝ ወይ ከእግዜሩ አትሆኝ ወይ ከገንዘብሽ አትሆኝ፣ ቂጥ ነው የምትገቢው። ስርዓትሽን ያዢ፣ ስርዓትሽን ማርያምን። በቃ ሁሉ ነገር ብቅጥቅጥ ሲል አገርሽ ስትገቢ ከዛ በኋላ እግዚአብሔር የፈቀደው እግዚአብሔር ይልክልሻል። ፎክ ተክ ብለሽ በቃ ጣበስኩ ብለሽ ሀያኛ ኮሚሽኑ ይሰራልሻል። አንዱ በቃ ለሁሉም copy paste እያደረገ ነው message የሚልከውና ሳያስበው የአንዷን ስም ጽፎታል። ቂጥ የገባው ሀገር እና በጣም ከባድ ነው። እባካችሁ ሴቶች፣ ሴቶች እባካችሁ በጣም መረጋጋት ያስፈልጋችኋል። ይሄ social media በአንድ ወንበር ስላስቀመጠን ሁሉም ነገር እውነት ነው የሚመስለን። ምንም እውነት የሆነ ነገር የለም። ቲክቶክ ላይ ሁሉም ውሸታም ነው። ሁሉም ድራማ የሚሰራ ነው። ድራማ dramatic ነው ሁሉም። ማርያምን እንግዲህ በዚች በ4 ዓመት ውስጥ ቲክቶክ ባየሁት 4 ዓመት ውስጥ እቺን የቀሰምኳትን ነው ዛሬ የገባችሁ ምናምን ነገር እውነት እንዳይመስላችሁ። ሁሉም ድራማ፣ ሁሉም አስመሳይ፣ ሁሉም ማርያምን ጠንቀቅ በሉ፣ እንዳትጎዱ ነው ዋናው ነገር፣ እንዳትጎዱ እንዳትጎዱ። Specially አሁን እንደውም የአረብ ሀገር እህቶች በጣም ባነዋል። ለወጣቱ ለዚህ ለወንበዴ ምናምን ገንዘብ አይልኩ። አሁን የሚልኩት Europe እና አሜሪካ ያሉት ናቸው። እነሱ ደግሞ ተበሉም አልተበሉም ዝም ነው የሚሉት፣ ግድ የላቸው። የአረብ ሀገር እህቴ ግን እናቴ 2 ዓመት 3 ዓመት የፈጋችበትን 500,000 ብር ሲበላት በምላሷ ቆማ ድረሱልኝ። እኔም አብሬያት እንደዛ ጮክ ያለው እና በጣም ከባድ ነው። የአሁን እህቶቻችን በቃ እንትን ብላለች፣ ተረጋግተዋል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን በጣም ተረጋግተዋል። ከፍቅርና ከገንዘብ ማንን ታስቀድማላችሁ? አሁን ከፍቅርና ከገንዘብ ማንን ታስቀድማላችሁ? አሁን መሆን ያለበት ጥያቄ አንድ ላቱ ፍቅር እግዚአብሔር ነው፣ ወደ እግዚአብሔር መጠጋት ነው። Love እግዚአብሔር ነው፣ ፍቅር እግዚአብሔር ነው፣ ወደ እግዚአብሔር መጠጋት ነው። ወደ እግዚአብሔር ተጠግታችሁ ገንዘብን መጠየቅ ለህይወታችን ሁለቱም ፍቅርም አስፈላጊ ነው፣ ገንዘብም አስፈላጊ ነው። መጀመሪያ ግን ወደ እግዚአብሔር ፍቅር ስለሆነ እግዚአብሔር ወደ እግዚአብሔር ትሄዳላችሁ። ወደ እግዚአብሔር ቀጥታ ቢላችሁ ገንዘብ መጠየቅ እንደዛ ነው። አዎ እድሜ ለሀቢባ። ሀቢባዬ ትልቅ ስራ ነው የሰራችው። በእውነት በጣም ትልቅ ስራ። እህቶቻችን specially ገንዘብ የሚበሉት እህቶቻችን ወዶ አይደለም እኮ 7,000 እና 8,000 ሰው ሀቢባን የሚያያት ነው። እዛ ጋር የሚማሩት ነገር ብዙ ስላለ ነው። እህታችን እድሜዋን ያርዝምልን። በጣም ጥሩ ስራ ነው እየሰራች ያለችው። በስመ አብ በጣም በጣም ታይፎይድና ታይፈስ ነው ጉንፋን ነው የያዛት። ትላንትና ፍልፍል ብላ ነበር። ምን ሆና ነው? እስኪ ምንድን ነው የያዛት ሀቢባ ትላንት? የሰው አይንም ሊሆን ይችላል እኮ፣ እውነቴን ነው። ምንድን ነው ታይፎይድና ታይፈስ ነው? ምንድን ነው የያዛት? ምንድን ነው የያዛት? ጉንፋን ነው። በጣም ከባድ እኮ ነው። አሁን እሷ ያስቀረችባቸው ምናምን ነገር መንገድ የዘጋችባቸው ውጢምጢም ጠምጠመውባት ይሆናል። ገባችኋል? ከባድ እኮ ነው።
አረ ጉንፋን፣ okay፣ ጉንፋን ነው። እግዚአብሔር ይማራት፣ ይሻላት ይሻላት። እና ዋናው ምክንያትን social media ላይ ያለን ወንድ እባካችሁ አትጥበሱ፣ አትጥበሱ።